አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተወደዳችሁ የእግዚአብሔር ልጆች እንደምንሰነበታችሁ። እግዚአብሔር አምላካችን በሰላምና በጤና በሕይወት ጠብቆ ለመገናኘት ስላበቃን ክብርና ምስጋና ለእርሱ ይሁን። እንኳን ለዚች ዕለት አደረሳችሁ። እንግዲህ የዛሬው የትምህርታችን ርዕስ ከበዓሉ ጋር የተገናኘ ይሆናል። የዛሬው በዓላችን ገብርኄር በመባል ይጠራል። ስለዚህ ገብርኄርን መሰረት አድርገን እንማማራለን። ለነቢያት፣ ለሐዋርያት፣ ለሊቃውንት ሚስጥሩን የገለጸ እግዚአብሔር ለእኛም ይግለጽልን። መነሻ የምናደርገው የመጽሐፍ ቅዱስ ክፍል የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 31 ድረስ ያለውን አምላካዊ ቃል ለትምህርታችን መነሻ እናደርጋለን። ኃይለ ቃሉ በምሳሌ የተቀመጠ ነው። አንድ ባለጠጋ አገልጋዮቹን ጠርቶ ለአንዱ 5 መክሊት፣ ለአንዱ 2 መክሊት፣ ለአንዱ 1 መክሊት ከሰጣቸው በኋላ እስክመለስ ድረስ በዚህ መክሊት ወጥታችሁ ወርዳችሁ ነግዳችሁ አትርፋችሁ ቆዩኝ አላቸው። ከብዙ ጊዜ በኋላ ቆይቶ ሲመለስ ባለ አምስቱ 5፣ ባለ ሁለቱ 2 አትርፈው ተገኙ። ለሁለቱም ተመሳሳይ ቃል ተነገረላቸው። ምንድነው ያላቸው? በጥቂቱ ታምናችኋልና በብዙ ትሾማላችሁ፣ ወደ ጌታችሁ ደስታ ትገባላችሁ ብሎ የምስራች ተናገረላቸው። ታማኞች ሆነው ስለተገኙ ገብርኄር አላቸው። ገብርኄር ማለት ታማኝ አገልጋይ፣ ገብርኄር ማለት ታዛዥ ትጉህ አገልጋይ የሚል ትርጉም አለው። ባለ አንዱ ሲጠየቅ ያችኑ ቆፍሮ ደብቆ ነበርና አምጣ ሲባል ከደበቀበት ቆፍሮ አውጥቶ አምጥቶ ይሄው አለው። ለምን አላተረፍክም ተብሎ ሲጠየቅ አንተ ያልዘራኸውን የምታጭድ ያልበተንከውን የምትሰበስብ ስለሆንክ ይህንን አውቄ አድርጌያለሁ አለው። ያልዘራሁትን የማጭድ ያልበተንኩትን የምሰበስብ መሆኔን በምን አወክ የሚል መልስ ጥያቄ ሲጠይቀው መልስ አልነበረውም። ስለዚህ ቀሙትና ላለው ስጡ ብሎ ላለው ይጨመርለታል የሚለውን ቃል አጽንቶ ከአንዱ ወስዶ ለሌሎቹ እንደጨመረላቸው ይናገራል። እሱን ግን ለቅሶና ጥርስ ማፋጨት ወዳለበት ድቅድቅ ጨለማ ጣሉት የሚል ቃል ተነገረ። እንግዲህ ይህ ታሪክ ብዙ ምስጢራትን የያዘ፣ ብዙ ሊያነጋግረን፣ ብዙ ሊያወያየን የሚችል ብዙ ነገሮችን የያዘ ታሪክ ነው። የመጀመሪያው ነገር እንግዲህ ባለጸጋው አምላካችን እግዚአብሔር ነው። ባለ አምስት፣ ባለ ሁለት፣ ባለ አንድ ብለን ደግሞ ያልናቸው አገልጋዮች ናቸው። ጳጳሳት፣ ቀሳውስት፣ ዲያቆናትን የሚመለከት ስጦታ እንደተሰጣቸው ነው። መክሊቱ ስጦታ ነው። ለእግዚአብሔር አምላካችን ለእያንዳንዳችን የሰጠን የሚሰጠን ስጦታ አለው። ስለዚህ አይነቱ መጠኑ ይለያይ እንጂ ከእግዚአብሔር መክሊት ያልተቀበለ ስጦታ ያልተሰጠው ማንም የለም። የተጠመቀ ሁሉ ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ የተወለድን ሁላችን ከእግዚአብሔር ጸጋ ተሰጥቶናል። ሊያንስ ይችላል፣ ሊበዛ ይችላል። አይነቱም እንደዚሁ የተለያየ ነው። ስለዚህ እግዚአብሔር ለእያንዳንዳችን ስጦታ ወይም መክሊት የሚሰጥበት ዋነኛው መንገድ ምንድነው ካልን ልንጠቀምበት እንጂ ልንኮፈስበት እንዳልሆነ ሁላችን ማወቅ ይኖርብናል። የተሰጠንን መክሊት ማትረፍ እንዳለብን ነው ከነዚህ ሰዎች ታሪክ የምንማረው። አምላካችን እግዚአብሔር ያወቁትን ሳይሰስቱ መስጠት እንደሚገባን፣ ያወቅነውን ማሳወቅ እንደሚገባን፣ ልምድ ለሌለው ልምዳችንን ማካፈል እንዳለብን ከዚህ ከመክሊት ታሪክ መማወቅ ይኖርብናል። የሰሙትን የእግዚአብሔር ቃል ወይም መንፈሳዊ ነገር ለሌሎች ማስተማር እንኳን ባንችል ማዕዱ ወዳለበት ቦታ ማምጣት የሁላችን ተግባር መሆን አለበት። ልክ እንደ ፊልጶስ ናትናኤልን እና ነቢያት በትንቢታቸው ምሳሌ የመሰሉለት ሱባኤ የቆጠሩለትን የናዝሬቱን ኢየሱስ ክርስቶስና ላሳይህ ብሎ እንዳለው መክሊት የተቀበለ ሰው እንደዚህ እሱ ያገኘውን ጥቅም ሰዎች እንዲያገኙ በመፈለግ ነፍሳትን ማትረፍ እንዳለበት ይነግረናል። ስለዚህ መክሊትን ስናካፍል ወይም ደግሞ ከእግዚአብሔር ከሰጠን ጸጋ ለሰዎች ስናካፍል ብድራትን ሳንጠብቅ ፈተና እንኳን ቢኖር ፈተናውን አልፎ ተቋቁመን የተሰጠንን መክሊት ማትረፍ እንደሚገባን በመጽሐፍ ተጽፎ እናነባለን። ስለዚህ ታማኞች መሆን አለብን። ገብርኄር አንደኛው መለያ ምልክቱ ታማኝነት ነው። ገብርኄር ማለት ታማኝ አገልጋይ፣ ቸር አገልጋይ የሚል ትርጉም አለው። ያልታመነው አገልጋይ ደግሞ ባለ አንድ መክሊቱ ደግሞ ተብሎ የተነገረለት ገብረ አካይ፣ ክፉ አገልጋይ፣ ያልታመነ አገልጋይ ተብሎ ተጽፎለታል። ስለዚህ ታማኞቹ የነበራቸው በተለይ ሁለት ነገሮች እንደነበሯቸው ማስተዋል ይቻላል። የመጀመሪያው ትጋት ነው። በጣም መክሊትን ማትረፍ ትልቅ ትጋት የሚጠይቅ ሆኖ በመጽሐፍ ተጽፎ እናነበዋለን። ዘዳግም ምዕራፍ 4 ቁጥር 10 ላይ የእግዚአብሔር ቃል በሕይወትህ ዘመን ሁሉ ከልብህ እንዳይወድቅ ተጠንቅቀህ ነፍስህንም በትጋት ጠብቅ የሚል አምላካዊ ቃል እናነባለን። ሌላው ቀርቶ ለሌላው እንኳን መድረስ ባንችል ራሳችንን ግን ማትረፍ እንዳለብን ነው የሚነግረንና ነፍስህንም በትጋት ጠብቅ የሚል ቃል ተጽፎ ታነባላችሁ። ከዛም በተጨማሪ በመጽሐፈ ምሳሌ ምዕራፍ 12 ቁጥር 27 ላይ እንደተጻፈው የሰው የከበረ ሀብቱ ትጋቱ ነው ይላል። ስለዚህ በትጋት የምንፈልገውን ነገር ልናገኝ ስለምንችል ሁልጊዜም ቢሆን ታማኞች መለያ ነገራቸው አንዱ ትጋታቸው ነው። የተሰጣቸውን አደራ በትጋት ይጠብቃሉ። የተሰጣቸውን አደራ በትጋት ጠብቀው ያስረክባሉ። መክሊታቸውንም አትርፈው ይገኛሉ። ይሄ ዝም ብሎ የሚገኝ አይደለም፣ ትጋት የሚፈልግ ነገር ነው። በሁለተኛ ደግሞ ታዛዥነት ነው። ከዚህ በፊትም ለመነጋገር እንደሞከርነው መታዘዝ ከሁሉ ነገር በላይ እንደሆነ ታውቃላችሁ። በአንደኛ ሳሙኤል ምዕራፍ 15 ላይ ለሳኦል የተነገረው አንድ ቃል ከምንም ነገር መታዘዝ እንደሚበልጥ እግዚአብሔር አምላካችን ለመጀመሪያው ለእስራኤል ንጉሥ ለሳኦል ነግሮታል። አብርሃም ከሚታወቅባቸው ነገሮች አንዱ መታዘዙ ነው። ወደ እርሱ ስንመለከት የምናገኘው ታዛዥነቱ ነው። በመጽሐፍ ቅዱስ የእግዚአብሔርም ቃል በደንብ ደግሞ ደጋግሞ የነገረን የሚወደኝ ቢኖር ትእዛዜን ይጠብቅ፣ የሚወደኝ ቢኖር ቃሌን ይጠብቅ፣ ትእዛዜ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው ብሎ ተነግሯል። ሁለት ነገሮች ናቸው እዚህ ላይ የነገረን፣ ትእዛዜ በእርሱ ዘንድ ያለችው እንደገና ደግሞ የሚጠብቃት። ስለዚህ ትእዛዙን ማወቅ አንድ ነገር ነው። ከዛ ደግሞ ያወቁትን ትእዛዝ መጠበቅ ሁለተኛው ነገር ነው። ሁለቱ ባለ አምስቱና ባለ ሁለቱ መክሊቶች አትርፈው ስለተገኙ ታማኝ አገልጋይ ተብለዋል። አንደኛው ደግሞ ባለመታመኑ የገብረ አካይ ክፉ አገልጋይ ተብሏል። ስለዚህ በሁለት ጎራ ነው ማለት ነው ሁሉም ሰው ያለው፣ አገልጋዩም ያለው ምዕመኑም ያለው በሁለት በኩል ነው፣ በመታመንና ባለመታመን መካከል። በነገራችን ላይ ሰው ንስሐ ባይገባ ይጠፋል ተብሎ ተነግሯል። ሰው ስጋ ወደሙ ባይቀበል የዘላለም ሕይወት አያገኝም ተብሎ እንደተጻፈ ሁሉ ሰው ታማኝም ካልሆነ ከእግዚአብሔር መንግሥት ውጭ ሊወጣ ይችላል። ስለዚህ ታምኖ መሰማራት ያስፈልጋል። መዝሙረ ዳዊት መዝሙር 36 ቁጥር 4 ላይ ስናነብ የእግዚአብሔር ቃል ምንድን ነው የሚለው? በምድር መካከል ተቀመጥ ታምነህም ተሰማራ ነው የሚለው የእግዚአብሔር ቃልና ታምኖ መሰማራት ያስፈልጋል። ምዕመናንም አገልጋዮችም ከላይ ጀምሮ እስከታች የክርስትና መለያ ምልክቱ ታማኝነት መሆኑን ማወቅ ያስፈልጋል። በመጽሐፍ የተጻፈው እሱ ነው። እንግዲህ ታማኝነትን ስናነሳ ሶስት አይነት ታማኝነት እንዳለ ማወቅ ያስፈልጋል። አንድ ለእግዚአብሔር ታማኝ መሆን፣ ሁለት ለራስ ታማኝ መሆን፣ ሶስት ለባልንጀራ ታማኝ መሆን። እነዚህ ሶስት ነገሮች በሕይወት ዘመናችን ውስጥ ሊኖሩን የሚገባ ዋነኛ ነገሮች ናቸው።
የመጀመሪያውን ስናይ ለእግዚአብሔር ታማኝ መሆን ከምንም በፊት የሚበልጥ የሚቀድም ሆኖ እናገኘዋለን። እኛ ለእግዚአብሔር ታማኝ መሆናችንን ከማየታችን በፊት እግዚአብሔር ለእኛ እስከምን ድረስ ታማኝ ሆነ ብለን ብንጠይቅ እርሱ እስከ ሞት ድረስ ለእኛ የታመነ አባት፣ ለእኛ የታመነ አምላክ እንደሆነ እናያለን። እስከ ሞት ድረስ ከታመነልን አምላካችን እግዚአብሔር እኛ ስለሱ እስከምን ድረስ ታማኝ እንሆንለት የሚለውን ጥያቄ ማንሳት ይኖርብናል። እንግዲህ ለእግዚአብሔር ታማኝ የሆነ ክርስቲያን ለቃሉ ለስዕለቱ ታማኝ ሆኖ መገኘት አለ። ሁላችንም ስንጸልይ ክህደት ከሰይጣን ብለን በየቀኑ እንጸልያለን። የእውነት ክደነዋል ወይ? በንግግራችን፣ በስራችን፣ በሐሳባችን እየካድነው ነው ወይ? ይህንን ቃላችንን መጠበቅ መቻል አለብን። ያመንነውን፣ የተማርነውን፣ የተረዳነውን በመኖር ታማኝነታችንን ለእግዚአብሔር ማሳየት ይኖርብናል። እሱ ለእኛ ታማኝ የሆነልን እስከ ሞት ድረስ እንደሆነ ሁሉ እኛ ደግሞ ቃሉን በመስማት በመጠበቅ በመታዘዝ ታማኞች ሆኖ መገኘት ልጆቻችን ያስፈልጋል። ለእግዚአብሔር ታማኝ የሆነ ሰው ለስዕለቱ ታማኝ ሆኖ መኖር አለበት። መጽሐፍ የተጻፈው እንዲህ የሚል ቃል በመጽሐፈ መክብብ ምዕራፍ 5 ከቁጥር 1 እስከ 5 ላይ ስናነብ የምናገኘው ቃል ወደ እግዚአብሔር ቤት በገባ ጊዜ እግርህን ጠብቅ ይላል የእግዚአብሔር ቃል። እግዚአብሔር በሰማይ አንተም በምድር ነህና በአፍህ አትፍጠን፣ ልብህ ለመናገር አይቸኩል፣ ቃልህ ጥቂት ይሁን ይለንና ሶሎሞን ስዕለት ከተሳልክ ፈጽም፣ የማትፈጽም ከሆነ ግን ባትሳል ይሻልሃል የሚል ቃል ታነባላችሁ። እንግዲህ ስዕለትን ስናነሳ በብሉይ ኪዳን እንደነ ዮፍታሔ ያሉት፣ እንደነ ዳዊት ነቢየ እግዚአብሔር ቅዱስ ዳዊት ያሉት ስዕለታቸውን በአግባቡ ሲፈጽሙ እናያለን። ዮፍታሔ ከቤቱ ቀድማ የወጣችውን ልጁን በስዕለቱ የተነሳ እንግዲህ ለመስዋዕትነት እንዳቀረባት ተጽፎ ታነባላችሁ። ዳዊትም ደግሞ በዝማሬው በመከራዬ ሰዓት አፌን ከፍቼ ለአንተ የተሳልኩትን ስዕለቴን እፈጽማለሁ እያለ ሁሉ ሲናገር እናያለን። እኛ በመከራችን ሰዓት በጣም ብዙ ነገሮችን ተስለን እናውቃለን። በችግራችን ሰዓት ብዙ ብለን እናውቃለን። ነገር ግን እንረሳለን። ለዚህ ነው መጽሐፍ እግዚአብሔር በሰማይ ነው፣ አንተም በምድር ነህ፣ በአፍህ አትፍጠን፣ ልብህ ለመናገር አይቸኩል፣ ቃልህ ጥቂት ይሁን እያለ የሚነግረን ከዚህ የተነሳ ነው። በመሰረቱ እግዚአብሔር ካላደረጋችሁልኝ አላደርግም፣ ካልሰጣችሁኝ አላደርግም የሚል አባት አምላክ አይደለም። ሁላችሁ እንደምታውቁት የማይጋፉት ባላጋራ፣ የማያበድሩት ባለጸጋ ነው አምላካችን እግዚአብሔር። እርሱ በአባትነቱ እኛ ደግሞ በልጅነታችን የጠየቅነውን ሁሉ ነገር ሊያደርግልን የታመነ አባት የታመነ አምላክ። ስለዚህ ልጅነት አስገድዶን እርሱም አባትነት አስገድዶት እኛ እንጠይቃለን፣ እሱ ያደርጋል። ግን ኃጢአት በደል አስገድዶን ስዕለት ከተሳልን ግን መፈጸም ግዴታችን መሆኑን ማስተዋል ይኖርብናል። ለእግዚአብሔር ታማኝ መሆናችንን ከምንገልጽባቸው መንገዶች መካከል አንደኛው ስዕለታችን ነው። ሌላው ሁለተኛው ለእግዚአብሔር ታማኝ መሆናችንን የምንገልጽበት አስራታችን ነው። በትንቢተ ሚልክያስ በምዕራፍ 3 ቁጥር 7 ጀምሮ ስታነቡ ሰው እግዚአብሔርን ይሰርቃልን? እናንተ ግን እኔን ሰርቃችሁኛል ይላል። በምንድን ነው የሰረቅንህ ትሉኛላችሁ? በአስራት በበኩራት ነው። እስቲ እናንተ በአስራታችሁ ታመኑና ፈትኑኝ፣ የሰማይን መስኮት ባልከፍትላችሁ ይላል እግዚአብሔር። ሁላችን በመጽሐፍ ተጽፎ የምናውቀው አንድ እውነት ከ10 አንድ የእግዚአብሔር እንደሆነ ነው። 10 ብር ቢኖረኝ አንድ ብሩ የእግዚአብሔር ነው። 100 ብር ቢኖረኝ 10 ብሩ የእግዚአብሔር ነው። 1000 ብር ቢኖረኝ 100 ብሩ የእግዚአብሔር ነው። ይህንን ማወቅ ያስፈልጋል። ብዙ ሰው አስራት የማውጣት ልምድ የለውም። ብዙዎቻችን አስራት አናወጣም። ለምን? ሂሳብ ስንሰራ እጃችን ላይ ያለው ገንዘብ ወር እስከ ወር አያደርሰኝም ብለን ነው የምናስበው። ብዙ የሚመስለን ነገር በረከት አጥቶ ጥቂት ሲሆን ነው ብዙ ጊዜ የምናየው እንጂ ጥቂቷ ተባርካ ብዙ ስትሆን አይደለም የምናየው። ስለዚህ አስራት አውጥተንለት ከዚያችም ላይ ደግሞ ያችን እንዲባርክልን ማድረግ ነው የሚኖርብን። ለእግዚአብሔር ታዛዥ መሆናችንን ታማኝ መሆናችንን የምንገልጸው በአስራት ነው። ነገራችን ላይ አንዳንድ ጊዜ እኛ የማናወጣው አስራት በገጠሪቷ ቤተክርስቲያን የአንድ ካህን ደሞዝ ሊሆን ይችላል። የአንድ ዲያቆን ደሞዝ ሊሆን ይችላል። ዕጣኑን፣ ጧፉን፣ መገበሪያውን ሁሉን ነገር ችሎ እንዲቀደስ የሚያደርግ ሊሆን ይችላል። ስለዚህ ያልሰጠነው አስራት ይህ ሁሉ አገልግሎት እንዲታጎል በር እየከፈትን እንደሆነ ማወቅ ያስፈልጋል። እርግጥ ነው ብዙ ሰው ዛሬ እግዚአብሔር ይመስገን በትምህርት የተነሳ ለገጠሪቷ ቤተክርስቲያን አስራቱን እየላከ እንደሆነ እናያለን፣ እንሰማለን። ይሄ ተጠናክሮ መቀጠል ያለበት ነው። ልጆቻችን አሁንም አስራት ማውጣት ያልጀመራችሁ ልጆቻችን ይዩት፣ አስራት አውጡና ፈትኑት እግዚአብሔርን። የሰማይን መስኮት ባልከፍትላችሁ ፈትኑኝ ነው የሚለው። የትም ቦታ ላይ እንዲህ ብሎ ተናግሮ አያውቅም እግዚአብሔር። አስራት ላይ ግን ይችን ቃል ይናገራታል። ስለዚህ ሰው በአስራቱ ታማኝ ከሆነ እግዚአብሔርም ለእርሱ ይታመናል። ስለዚህ አንዱ የታማኝነት ምልክት በአስራት እንደሆነ ማስተዋል ያስፈልጋል። እንግዲህ የመጀመሪያው ታማኝነት በዚህ መልኩ ካየን፣ ሁለተኛው ታማኝነት ደግሞ ለራስ ታማኝ መሆን። ሰው ለራሱ ታማኝ ሲሆን ለነፍሱ ምግብ ይጨነቃል። ሰው ለራሱ ታማኝ ሲሆን ለነፍሱ ጤና ይጨነቃል። ሰው ለራሱ ታማኝ ሲሆን በኃጢአት ቢወድቅ ማካካሻ አያቀርብም። ኃጢአት ከሰራ አበስኩ፣ ገበርኩ፣ ሰራሁ፣ በድያለሁ ነው እንጂ የሚለው ምክንያት አያቀርብም። ለራሱ ታማኝ የሆነ ክርስቲያን ሕይወቱ አይለዋወጥም። ለራሱ ታማኝ የሆነ ክርስቲያን ሕይወቱ ያድጋል። እነዚህ ነገሮች ለራሳችን ታማኝ ስንሆን የምናሳያቸው ናቸው። ለምሳሌ ምግብን በተመለከተ መቼስ ማንም ሰው ታማኝነቱን ያፈርሳል ተብሎ አይታሰብም። ምክንያቱም ከራበን ወዲያውኑ ረሃባችንን የሚያስታግስ ነገር እንበላለን። መጠጣት ካለብን እንጠጣለን፣ የትም ቦታ ብንሆን። ለስጋ የምናደርገው ታማኝነት ግን ለነፍሳችን አናደርግም። የነፍስ ምግቧ የእግዚአብሔር ቃል ነው። ሰው ቢያንስ በቀን አንዴ ቃለ እግዚአብሔር መስማት፣ መስማት ካልቻለ ማንበብ ይኖርበታል። ስለዚህ ነፍስ ምግቧ ስለሚያስፈልጋት በየቀኑ ለነፍሳችን ምግብ ታማኞች ሆነን መገኘት አለብን። ታዲያ ምግብ ሁሉ ምግብ እንዳልሆነ ደግሞ ታውቃላችሁ። የተመጣጠነ ምግብ እንዳለ ሁሉ በስጋው ዓለም በነፍስም በኩል ደግሞ የተመጣጠነ የሆነ መንፈሳዊ ማዕድ መካፈል ያስፈልጋል። ቃለ እግዚአብሔሩ፣ ዝማሬው፣ ጾሙ፣ ጸሎቱ እነዚህ ሁሉ የነፍስ ምግቦች ናቸው። ሰው ሲያመው ሆስፒታል ሄዶ ይታከማል። ስጋው ህመም ሲያገኘው ከህመሙ መፈወስ ወዲያው ስለሚፈልግ ያለውን ሁሉ ገንዘብ ሁሉ አውጥቶ ሄዶ ይታከማል። ይሄ ለስጋ የምናደርገው ነው። የነፍስ ጤንነትስ በኃጢአት ምክንያት ነፍስ ስትቆስልስ፣ ስትሰበርስ፣ ስትወድቅስ እንዴት ነው የምትነሳው? ስለዚህ ለራሱ ታማኝ የሆነ ክርስቲያን ለነፍሱ ጤንነት ያስባል። ምናልባትም እኮ አንዳንድ ጊዜ ቀዶ ጥገና ያስፈልግ ይሆናል። ሰው በጣም ሲያመው ህመሙ ከፍተኛ ደረጃ ሲደርስ ሆስፒታል ተኝቶ ይታከማል። እንደዚሁ ሁሉ በነፍሳችንም ህመም ሲያጋጥመን ወጣ ብለን ወደ ገዳምም ሄደን በጾም በጸሎት በጸበል ተወስነን እየተጠመቅን እየተማርን እየወደቅን እየተነሳን ነፍሳችንን ማከም አለብን እና ለራሱ ታማኝ የሆነ ክርስቲያን ለነፍሱ ጤንነት ይጨነቃል። እንዳልኳችሁ ለራሱ ታማኝ የሆነ ክርስቲያን ህይወቱ አይለዋወጥም። እኔ እግዚአብሔር አልለወጥም ይላል ትንቢተ ሚልክያስ ምዕራፍ 3 ላይ። እኔ እግዚአብሔር አልለወጥም። ስለዚህ የሚለወጥ ማንነት ከሌለው እግዚአብሔር እኛም ደግሞ የሚለዋወጥ ተለዋዋጭ ህይወት ሊኖረን እንደማይገባ አደራ ይለናል። እግዚአብሔር በቦታ፣ እግዚአብሔር በጊዜ፣ እግዚአብሔር በሰዓት የምንወስነው አባት አምላክ አይደለም። በዓለም ሁሉ የሞላ አምላክ ነው። ሩቅ አይደለም፣ ቅርብ ነው።
ትናንት ይሰራ የነበረው እግዚአብሔር ዛሬም ይሰራል። ዘመን የሚሽረው ዘመን የሚለውጠው አይደለም። የኛም ሕይወት መለዋወጥ የለበትም። ቤተክርስቲያን ስንሆን ሌላ፣ ከቤተክርስቲያን ስንወጣ ሌላ ሰው ሆኖ መገኘት አግባብ አይደለም። ስለዚህ ለራሱ ታማኝ የሆነ ክርስቲያን ሕይወቱ አይለዋወጥም። ለራሱ ታማኝ የሆነ ክርስቲያን ሕይወቱ ያድጋል። ጢሞቴዎስ በአንደኛ ጢሞቴዎስ በምዕራፍ 4 ቁጥር 15 ላይ ቅዱስ ጳውሎስ ኮትኩቶ ለወለደው ለልጁ ጢሞቴዎስ ሲመክረው ማደግህ በነገር ሁሉ ይገለጥ፣ ይህንን አስብ፣ ይህንን አዘውትር እንዳለው ልክ በስጋው ቁመት ሰው እንደሚያድገው ሁሉ በነፍሱም ደግሞ ሰው መስቀለኛ ማደግ አለበት። ወደ ላይ ያድጋል፣ ወደ ታች ስር ሰዶ ይታነጻል፣ ወደ ግራ ወደ ቀኝ እንዲሁ ደግሞ ወደ ቅዱሳኑ ህብረት እያደገ ይመጣል። ስለዚህ ማደግ ያስፈልጋል። የማያድግ ከሆነ በስጋው ዓለም ጤነኛ እንደማንባለው ሁሉ በነፍሳችንም በኩል በሃይማኖታችንም በኩል የማያድግ ክርስትና ካለን እንደገና መልሰን ወደኋላ ወደ ልባችን ተመልሰን መፈተሽ ያሉብንን ነገሮች መፈተሽ ይኖርብናል። ለራሱ ታማኝ የሆነ ክርስቲያን ኃጢአት ቢሰራ ሰራሁ ይላል እንጂ ለኃጢአቱ ማካካሻ አይፈልግም እና ይህንንም እንድታውቁት እንፈልጋለን። ሰው ወዲያውኑ በኃጢአት ሲወድቅ ቶሎ ተነስቶ ምንም ምክንያት ሳያቀርብ ንስሐ እንዲገባ ነው የሚበረታታው እንጂ በዚህ ምክንያት ነው እንዲህ ስለሆነ ነው እያለ ንስሐ ከመግባት መዘግየት አግባብ አይደለም። ስለዚህ እነዚህን ነገሮች ገንዘብ የሚያደርግ ሰው ለራሱ ታማኝ ይሆናል ማለት ነው። በስተመጨረሻ ለፈጣሪው ታማኝ መሆን የቻለ፣ ለራሱ ታማኝ መሆን የቻለ ለባልንጀራው ታማኝ መሆን አይከብደውም። ስለዚህ ለባልንጀሮቻችን ደግሞ ታማኝ መሆን አለብን። ምክንያቱም መጽሐፍ እንደ ራስህ አድርገህ ውደድ ተብለናልና የባልንጀሮቻችንን ነገር ጠብቆ መገኘት፣ ሚስጥራቸውን መጠበቅ በታማኝነት፣ ጉድለታቸውን መጠበቅ በታማኝነት፣ እኛ ከባልንጀሮቻችን እንዲደረግልን የምንፈልገውን ነገር በሙሉ እኛ ደግሞ ለባልንጀሮቻችን ማድረግ እንደሚገባን መናገር እንወዳለን። ስለዚህ እንዲህ አይነት ነገሮች በማድረግ ከባልንጀሮቻችን ጋር ደግሞ ጥሩ ነገር መኖር አለ። መጽሐፍ ከቸር ሰው ጋር ከዋልክ ቸር ትሆናለህ፣ ከቅን ሰው ጋር ከዋልክ ቅን ትሆናለህ ይልና ከጠማማ ጋር ከዋልክም ደግሞ ጠማማ ትሆናለህ ነው የሚለው። በመዝሙረ ዳዊት መዝሙር 17 ቅንፍ 18 ቁጥር 25 ላይ ይችን ቃል ይናገራታል ነቢየ እግዚአብሔር ቅዱስ ዳዊት። ስለዚህ ባልንጀሮቻችን ጋር የሚኖረን ነገር ያው በሁለታችንም በኩል ጤናማ መሆን አለበት። ግን ከኛ የሚጠበቀው ነገር ለባልንጀሮቻችን ታማኝ፣ ሚስጥሮቻቸውን መጠበቅ፣ ጉድለቶቻቸውን መጠበቅ፣ አሳልፎ አለመስጠት፣ እንዲህ ያሉ ነገሮች ሊኖሩን ይገባልና እንግዲህ ታማኝነት ገብርኄርን ስናነሳ ዛሬ በቤተክርስቲያን አገልግሎት ጳጳሳት፣ በቤተክርስቲያን አገልግሎት ቀሳውስት፣ በቤተክርስቲያን አገልግሎት ዲያቆናት የተቀበሉትን የተሰጣቸውን መክሊት አትርፈው መገኘት አለባቸው። አትርፈው ካልተገኙ የተሰጣቸው መክሊት ተነጥቆ ለሚፈለገው፣ ለሚመለከተው፣ ለሚገባው ሰው ይሰጣል። ከዚያም ደግሞ ለምን አላተረፍክም ተብለን እንጠየቃለን። ይሄ ጥያቄ መልስ መስጠት የምንችለው ዛሬ በተሰጠን መክሊት ማትረፍ፣ ነፍሳትን ማዳን፣ የተሰበሩትን መጠገን፣ የቆሰሉትን መፈወስ፣ የባዘኑትን መመለስ፣ የወደቁትን ማንሳት ይገባናል። ስለዚህ በተለይ አገልጋይ የሆናችሁ አባቶቼ፣ አገልጋይ የሆናችሁ ቀሳውስት፣ አገልጋይ የሆናችሁ ዲያቆናት ሁሉ ይህንን አደራ ከእግዚአብሔር ተቀብለናልና ይልቁንም ደግሞ ወደ ጌታ ደስታ መግባት የሚገባን ከሆነ አንዱ መለያ ምልክት ታማኝነት ነው። ይህንን መርሳት አይገባም። በተሰጠን አይነቱ መልኩ ይለያያል እንጂ ቅድም እንዳልነው ሁሉም ስጦታ ተቀብሏል፣ መክሊት ተቀብሏል። ይህንን መክሊት በትጋት ሆነን ይህንን መክሊት በታዛዥነት አትርፎ መገኘት ያስፈልጋል። በጥቂቱ የታመነ በብዙ ይሾማል ተብሎ ቃል ስለተገባ ለበለጠ ክብር እንዲያበቃን በጥቂቷ ነገር ታምኖ መሰማራት ያስፈልጋል። አለበለዚያ ታምነን ካልተሰማራን ለቅሶና ጥርስ ማፋጨት ወዳለበት ድቅድቅ ጨለማ ጣሉት ስለሚል ወደዛ እንዳንጣል ተግተን ታዘን መክሊታችንን ማትረፍ ይኖርብናል። ከወዴት ናችሁ? ከገብርኄር ወይስ ከገብረ አካይ? ይህ ሁሉም ሰው ሊመልሰው የሚገባ ጥያቄ ነው። ታማኝ አገልጋዮች፣ ታማኝ ምዕመን፣ ታማኞች ሆነን መንግስተ እግዚአብሔርን እንድንወርስ ወደ ጌታችን ደስታ እንድንገባ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መልካም ፈቃዱ ይሁንልን። ወስብሐት ለእግዚአብሔር።